ኧረ ጥሌ፣ ኧረ ምቀኛት።
በአዲስ አበባ ከተማ በየአጥር ጥግና በየመንገዱ ላይ ሽንታቸውን የሸኑ ግለሰቦች 44 ሺህ ብር መቀጣታቸውንም በዚህ ሰዓት የወጣ መረጃ አሳይቷል። አዲስ አበባ ከተማ ደንብ ማስከበር ባለስልጣን እንደገለጸው ከሆነም ሽንታቸውን የሸኑ ግለሰቦች በአጠቃላይ 44 ሺህ ብር ተቀጥተዋል የተባለው ባለስልጣኑ መሬት የወረሩና ባልተፈቀደ ቦታ ሽንት የሸኑ 22 ግለሰቦችንም መቅጣቱን አስታውቋል። በዚህም ታዲያ ሽንት የሸኑ ግለሰቦች 22 ናቸው። እያንዳንዳቸው ታዲያ 2-2 ሺህ ብር ተቀጥተው በአጠቃላይ 44 ሺህ ብር እንደተቀጡ ሰምተናል። ስለዚህ በየመንገዱ የምትሸኑ ሰዎችም 2 ሺህ ብር እንደምትቀጡ ተገልጿል። ከዚህ ባለፈም በየመንገዱ የሚሸኑ ሰዎችን መጠቆም ለምትፈልጉም በ9995 ደውላችሁ መጠቆም እንደምትችሉና በአጠቃላይ በየመንገዱ የሚሸኑ ሰዎችን በቁጥጥር ስር የመዋሉ ተግባር እንደሚቀጥልም አስታውቋል። መልካም ቀን።
ቆይ ቆይ፣ እያያችሁ እንግዲህ እዛ ጋር የሚደረገውን ነገር አያችሁ። ጥቁሩ መኪናውን ያንን ረግጧት ነው፣ ስለረገጣት ነው እንትኑ።
ጭቃዋን ረገጠ በሚል ተልካሻ ምክንያት ነው።
ጭቋና ያው አስቁመውታል።
ታርጋውን እየያዘው ነው፣ ፎቶ እያነሳ።
አይ እነዚህ ደንቦች ሳይሆን ዝንቦች ናቸው። ዝንቦች ናቸው እነዚህ ዝንቦች።
የበሰበሱ ዝንቦች።
ስንት እንደሚቀጡት አልታወቀም እስካሁን፣ ግን ጥጉን እያስያዙት ነው። እስኪ እዩት። ያው እንግዲህ ከኋላ ያለው እንትን እየያዘ ነው።
አጅበውታል።
ታርጋ ቁጥር ነው የሚይዘው። ታርጋ ቁጥር እየያዘ ነው።
ዝቅ ብሎ ፎቶ እያነሳ ነው።
በቃ የመንግስት እዩ እንግዲህ የሚሰራውን እንግዲህ እነዚህ ዝንቦች ይኸው ከፊት ለፊት ያሉት ሁለት ፖሊሶች ናቸው።
ቢምቢ ናቸው ከፊት ያሉት፣ ከኋላ
አይ ሰውየውም ቦስ ነገር ነው፣ ወርደዋል።
ወረደ።
ብዙም አልገረመውም። በመግጨቱ ብዙም አልገረመውም።
ጭቃ የራሱ እኮ ጭቃ ነው ሲጀመር።
እከፍላለሁ የሚል ይመስላል። እስኪ በቀጣይ እስኪ የሚለውን ነገር ደግሞ እስኪ።
አልወርድም። እኔ ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው ጫንከኝ፣ አልወርድም። ይኸው ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ፣ አልወርድም። ይሄዳል ብለህ ነው ጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው? ለምንድን ነው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም
ወይ እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ።
ኮንታ
እሺ።
#SorryEthiopianAirlines። ይህንን challenge በመቀላቀል የ Ethiopian Airline sorry ማለት እንወዳለን። ጆን ዳንኤል ባጠፋው ስህተት ወይም ባጠፋው ስራ ምህረት እንዲደረግለት እንዲሁም ደግሞ የኢትዮጵያን ሕዝብም ይቅርታ በሱ ስም እንላለን። #SorryEthiopianAirline በማለት የኢትዮጵያ Airline እና የኢትዮጵያን ሕዝብን ይቅርታ ማለት እንፈልጋለን። እንዲሁም ደግሞ ሌሎች ቲክቶከሮችም ካላችሁ ይህንን #SorryEthiopianAirline በማለት የኢትዮጵያ Airline ም ይቅርታ በመጠየቅ እንዲሁም ደግሞ ለጆን ዳንኤልም አጥፍቷል ባለማወቅም ምህረት እንዲደረግለት እንጠይቃለን በትህትና ማለት ነው። ስለዚህ ሁላችንም ይህንን challenge እንቀላቀል፣ ምህረት ይደረግለት። ቻችሁም ደግሞ ያው በጸሎትም እንድታግዙት እንድትጸልዩለት እንፈልጋለን። እናመሰግናለን።
ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it። በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ፣ responsibility ውን ራሴን የምወስደው። ምን እንደምታመጣ ያለው ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ያብቃ። ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልህ። እስቲ social media power አለው የለውም የሚለውን ነገር እናያለን። እዚህ እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለሁ እስቲ የእናንተ የኢትዮጵያ ሕግ እና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትልህ፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it። እነዚህ ልጆች አሸባሪ አይደሉም። ሀቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራ። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም። ምንም ነገር መስራት አይችሉም። ስራ መስራት አይችሉም። እነዚህ ልጆች you don't care።
እነኚህ ተልኮ አለባቸው። ከበስተጀርባ የሻቢያ ተልኮ አለባቸው። የእምቢተኛ የ TPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው። የሶማሌም ተላላኪ ሊኖርባቸው ይችላል። ጠርጥር ጠርጥር፣ ከገንፎ መሃል አይጠፋም ስንጥር። እነኝህን ሊጠረጠሩት ይገባል። ብልግናችሁ ብልግና አይደለምና ሻቢያዎች ናቸው እነኚህ። እነኚህ ተላላኪዎች ናቸው። እነኚህ ከሶማሊያዋና ከህወሓት ከዚህ ከእምቢተኞች ሌቦች፣ ከጦር አንቴናዎች፣ ከጦር ደላላ
ይሄዳል ብለህ አይደል እንዴ ጫንከን? አንወርድም። ይከሰከሳል። ተው ይከሰከሳል እኮ ብራችንን እኮ ነው የከፈልከው። አንወርድም። አንወርድም። መጀመሪያም ያወራከውን ቀርቻለሁ።
እስቲ ቅደው ቅደው፣ እስቲ ቅደው።
ቀርቻለሁ። መጀመሪያ ያወራከው አንወርድም።
ቅደው። አንወርድም።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችሁም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ልንሆን እላለሁ። በጣም አመሰግናለሁ። እባካችሁ ከጎኑ ነው።
እኔ ብቻ።